ውድ የተከበራችሁ የሙቱብ ተከታታዮች፣ ሰበር መረጃ ይዤላችሁ መጥቻለሁ። በኢትዮጵያ 150 ሰዎች ቫይረሱ ሲገኝባቸው የአንድ ሰው ሕይወት አልፏል። አዲስ አበባ፣ ግንቦት 27 2012። ዛሬ በ24 ሰዓት ውስጥ በተደረገው የ5141 የላቦራቶሪ ምርመራ 150 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች 1637 መድረሱን የጤና ሚኒስትር ዶክተር ሊያ ታደሰ ባወጡት ዕለታዊ ሪፖርት ገልጸዋል። ባለፉት 24 ሰዓት ውስጥ ቫይረሱ በምርመራ የተገኘባቸው ሰዎች ውስጥ 147 ሰዎች ኢትዮጵያዊ፣ ሶስት ሰዎች ደግሞ የውጭ ዜጋ ሲሆኑ እድሜያቸው ከ3 እስከ 72 ዓመት ሲሆኑ 94 ወንዶችና 56 ሴቶች ናቸው። ቫይረሱ በምርመራ የተገኘባቸው ሰዎች ውስጥ 123 ሰዎች ከአዲስ አበባ ሲሆን አንድ ሰው ከአፋር ክልል፣ ሁለት ሰው ከትግራይ ክልል፣ ሁለት ሰዎች ከደቡብ ክልል፣ ሁለት ሰዎች ከኦሮሚያ ክልል፣ 13 ሰዎች ከአማራ ክልል እንዲሁም ስድስት ሰዎች ሶማሌ ክልል ናቸው። በሌላ በኩል አራት ሰዎች ከአዲስ አበባ ያገገሙ ሲሆኑ በአጠቃላይ በኢትዮጵያ ቫይረሱ ያገገሙ ሰዎች ቁጥር 250 ደርሷል። ቫይረሱ በምርመራ ተገኝቶበት በየካ ኮተቤ ሆስፒታል ሕክምና ሲደረግለት የነበረ፣ ከዚህ ቀደም ተጓዳኝ ህመም ያለበት እና በጽኑ ሕክምና ላይ የነበረ የ30 ዓመት ኢትዮጵያዊ በትላንትናው ዕለት ህይወቱ አልፏል። ህይወቱ ሊያልፍ ችሏል። በአጠቃላይ በኢትዮጵያ ቫይረሱ የተገኘባቸው እና ህይወታቸው ያለፉ ሰዎች ቁጥር 18 ደርሰዋል። እና ውድ ኢትዮጵያውያን፣ ራሳችሁን እንድትጠብቁ ከወዲሁ እያሳሰብን ይሄን መረጃ እንዳቀርብላችሁ